ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በተለያየ የዓለም ክፍል ላይ የምትገኙ የሸገር ኢንፎ ሚዲያ ቤተሰቦች፣ አክባሪዎቼ፣ ተከታታዮቼ እንደምናላችሁ ማለት ፈልጋለሁ። እጅግ በጣም ከልብ አመሰግናለሁ። ዛሬ አንድ ደስ ያለኝን ነገር ላጋራችሁ ነው እዚህ የተገኘሁት። ይህም የሆነው በእናንተ ነው። ይሄንን ሁሌም ጠንቅቄ ስለማውቅ ለእናንተም ይሄንኑ ነገር መንገር ስለሚያስፈልገኝ ነው። እንግዲህ ወደ ዩቲዩብ ስራ ከገባው ወደ 3 ዓመት ሆኖኛል። በእርግጥ ከዛ በፊት በመደበኛ የሬዲዮ ጣቢያ ውስጥ ነበር በሬዲዮ ጋዜጠኝነት ስሰራ የቆየሁት። ወደ ዩቲዩብ ከመጣሁ በኋላ በተለይ ያለፉትን 3 ወራት ወደ ሸገር ኢንፎ ሚዲያ ላይ ሙሉ ለሙሉ ጊዜን ሰጥቼ መስራት ከጀመርኩ በኋላ ያየሁት ፍቅር፣ ያየሁት እገዛ፣ ምክር በጣም ብዙ ብዙ ነገር ልቤን ሞልቶታል እና ላመሰግናችሁ ነው። እንዲሁም ደግሞ ዩቲዩብም እንግዲህ 100,000 በመድረሱና ከዛም በማለፉ የ creator award ልኮልን በትላንትናው ዕለት ተቀብለናል። እጅግ በጣም ደስ ብሎናል። እንግዲህ ለሸገር ኢንፎ ሚዲያ የ creator award 100,000 በማለፋችን ይሄንን ልኮልናል። በጣም ደስ ብሎናል። እንግዲህ አብሮ በ frame ሊቀመጥ የሚችል ሰርተፍኬትም ነው አብሮ የተላከልን። ለሚሰራ ሰው ይህ ምን ያህል እንደሚያስደስት ታውቁታላችሁ ብዬ አስባለሁኝ። ይህ ሁሉ የሆነው በእናንተ ነው። ጠዋት ላይ ይሄ መልእክት መጥቶልሻል ተቀበይ ተብዬ መልእክቱን ካመጣው ተቋም ሲደወልልኝ ስላልገመትኩኝም ሊሆን ይችላል እንኳን ደስ አለሽ እያለች ስታወራኝ ምን ነበር፣ የምን ደስታ ነበር እያልኩኝ ነበረ። ከልጆቼ ትምህርት ቤት መጠሪያ ስያሜ ጋርም ስለሚገናኝ ከልጆቼ ትምህርት ቤት መስሎኝ ነበር እና በኋላ ላይ ግን በጣም ነው ደስ ያለኝ። ሰዎች ለእኔ ተደስተው እንኳን ደስ አለሽ ብለው ሲነግሩኝ ምን ያህል ደስታ እንዳለው እየቆየሁም በጣም በመረዳቴ እናንተንም ውድ የሸገር ኢንፎ ሚዲያ ተከታታዮችንም ማመስገን ስላለብኝ ነው ዛሬ ፊታችሁ የመጣሁት። የእውነት እጅግ በጣም ነው እማመሰግነው። ለቃላችሁ ታማኝ ሆናችሁ፣ አይዞሽ በርቺ ላላችሁኝ፣ ከጎኔ ለሆናችሁ፣ የምናጋራቸውን ቪዲዮዎች፣ እኛ እንግዲህ ሁልጊዜ እንደምንለው ድልድይ ነን። ለፍለጋውም ከታደምንበትም ደርሰን ለምናሳየው ለሁሉም ነገር ድልድይ ሆነን ከእናንተ እናደርሳለን። እናንተም ደግሞ ያያችሁት ለተጨነቁ እፎይታን የምትሰጡ፣ ለተጠፋፉ የምታገናኙ፣ ለተቸገረ የምትረዱ እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በሀገር ውስጥም ይሁን በተለያየ የዓለም ክፍል የምትገኙ ኢትዮጵያውያንና ኤርትራውያን ዛሬ የእውነት ልባዊ ምስጋናዬን በአደባባይ ወጥቼ መስጠት ስለፈለግኩ፣ ላመሰግናችሁ ስለፈለግኩ ነው። ብዙ ሸገር ኢንፎ ሚዲያ ሊሰራቸው ያሰባቸው፣ የሚሰራቸው ብዙ ጉዳዮች፣ ብዙ ነገሮች አሉ። እንግዲህ በቅርቡም ሸገር ኢንፎ ወርልድ በሚል በእንግሊዝኛ ቋንቋ የምናስተላልፈው የምናቀርበው ፕሮግራም ይኖራል። ይህንንም በቅርቡ ይፋ የምናደርግ ይሆናል። ይህም በዋነኛነት በተለይ ከሀገር ቤት በጉዲፈቻ በችግር ወላጅ ተቸግሮ አሳዳጊ ተቸግሮ ለሌላ አካል ልጁን እንዲያሳድግለት የሰጠ በቁጥርም እጅግ በጣም ብዙ መሆናቸውን እየሰራን ካለነው ነገር አንጻር ለመረዳት ችለናል። የቋንቋ ገደብም የሚያመጣውን ነገር እያየን ስለሆነ ቢያንስ በትርጉም በእንግሊዘኛ ቋንቋ በተለያየ የዓለም ክፍል መተላለፍ እንዲችል እና እንዲሁም ደግሞ ከሀገር የወጡ በጉዲፈቻ በተለያየ የዓለም ክፍል የሚኖሩ ኢትዮጵያውያን ወገኖቻችንም በቋንቋቸው ሀሳባቸውን ማጋራት እንዲችሉ በቅርብ የምንጀምረው ይሆናል። አሁን ባለንበት እጅግ በጣም አበርትቶናል። በእርግጥ ሸገር ኢንፎ ሚዲያ 2019 ላይ ነው የተከፈተው ወይም create አድርገን የጀመርነው። የሙሉ ጊዜ አድርገን ሙሉ ትኩረት ሰጥቼ በተለይ እኔ፣ ባልደረቦቼ ሲሰሩ ነበረ። በተለይ እኔ ግን ካለፈው ህዳር ወር ጀምሬ ነው ሙሉ ለሙሉ ወደዚህ ዞሬ እየሰራሁ ያለሁት። በዚህም ጊዜያት እጅግ በጣም ትልቅ ለውጥ አግኝቻለሁኝ። በጣም ነው የማመሰግነው። እንደምታስታውሱት ባለፉት 2 ዓመት ከግማሽና 3 ዓመት ያህል በኢትዮ ኢንፎ ሚዲያ ላይ ነበረ ሙሉ ጊዜ ሰጥቼ እየሰራሁ የነበረው። እዛም ላይ እንግዲህ የብዙ ሰዎች እንባ ታብሷል፣ የተቸገሩ ተደግፈዋል። ያላችሁ እምነት እጅግ በጣም የሚያኮራ ነውና እጅግ በጣም ነው የማመሰግነው። በለጠ ከዚህ በኋላ ደግሞ የተሻለ ነገር ማህበራዊ ሚዲያውን ለመልካም መጠቀም፣ ትክክለኛ ነገር ሰርቶ ራስን ማስተዳደር የሚለውንም ተግባራዊ አድርገን እየሄድን ነው። ብዙዎችም በዚህ ቻናል ከዚህ ቀደምም በሰራሁበት ቻናል እንባ ታብሷል፣ የተጠፋፋ ተገናኝቷል፣ የተቸገረ ተደግፏል እና በዚህም እጅግ በጣም እንኮራለን፣ እጅግ በጣም ደስ ይለናል። አሁንም በሸገር ኢንፎ ሚዲያ ሙሉ ጊዜን ሰጥቼ እየሰራሁበት ባለው ቻናል ላይ እየተመለከታችሁ እያጋራችሁ የምትችሉትን ሁሉ እያደረጋችሁ ስለሆነ ከልብ ነው እማመሰግነው። የትላንትና የለቀቅነውን ቪዲዮ እንደው የቅርብ የምንለውን ከ15 ሰዓት በፊት፣ እንግዲህ አሁን ይሄ እየተቀረጽኩ ባለሁበት ሰዓት ነው 15 ሰዓት እምለው፣ እንግዲህ አየር መንገድ ደርሶ ነው ጣሊያን መሄዱን የሰማ ነው ያሉት ቤተሰቦች ልጅ ታሪክ የደረጀ
ማየት እችላለሁ ወይ ሲል፣ አይ አሁን ማየት አትችይም፣ ምክንያቱም አሁን እስከሚረጋጉ ድረስ ያስቸግሩናል።
ከስንት ዓመት በኋላ ማለት ነው?
ኤርፖርት እዛ ሲያገኘው ላባዬ ንገርልኝ፣ መቼም ስግነት ክፉ ነው። ወንድሞቹ ሁልጊዜ ይጠይቁኛል።
በጣም ነው ማዝነው። ይሄ ነገር ባይሆን ደስ ይለኝ ነበረ።
አንተን አምጥተህ የሰጣቸው።
ከዛ በኋላም እንግዲህ ይሻሉኛል ብሎ የቀረበው ወደኛ ነው።
ምንም አይነት ግንዛቤ የለንም። ያው እኛ ለእሷ ነው የሰጠነው ሁሉንም ነገር።
ምን እንደሚደረግ መረጃውም አልነበረኝም።
በህልሜ ሁሉ ይመጣ ነበር። በጣም ያስጨንቀኝ ነበር።
እውነት?
ሁለታችንም አንድ ቤት ውስጥ ራሳችንን ነበረ የምናስተዳድረው የነበረው።
ብቻችሁ። ትንሹን ግን አልቻልክም።
አዎ በደንብ በጣም እንጂ በጣም ከባድ ነው።
አንድ ሰዓት ባልሞላ ጊዜ ውስጥ ነበረ ከተለያየ አቅጣጫ ፎቶዎቹ የደረሱንና ለቤተሰብ በትክክል እሱ ነው አይደለም የሚለውን ማረጋገጥ ነበረብንና ስልክላቸው አዎ እሱ ነው ያሉት። ደስታቸውን ይህ ነው አልላችሁም። እንግዲህ ተስፋ ምንድን ነው ያለኝ፣ በህይወት መኖሩን ማወቄ ለእኔ ትልቅ እረፍት ነው። ከዛ ፈጣሪ ከረዳን ደግሞ በአካል ለመገናኘት ድምፅ ለመሰማማት እንችላለን። እንኳን ሞት አልቀደመን፣ እንኳን በህይወት ኖረ ነበርና ያለን። ይህ ሁሉ የሆነው በእናንተ ነው ለማለት ፈልጌ ነው። ይህንንም ደስታ ለማጋራት ነው። ጸጸትን ማሳደግ አለመቻልን ካለፈ በኋላ ባሳድገው ከስሬ ባለየው የሚል ስሜት እንደነበረም አይተናል። ለምን ያላችሁ በጉዳዩ ወይም ይሄ ትክክል አልሆነም ያላችሁ ብዙ አስተያየት ስትሰጡ ነበራችሁ። ሁላችሁንም እጅግ በጣም ከልብ ነው እማመሰግነው። እንደው የቅርቡ በሚል በትላንትናው ዕለት የተለቀቀውን አነሳሁ እንጂ በሸገር ኢንፎ ሚዲያ የሰራናቸው ያፈርንባቸው ጉዳዮች የሉም። እውነትንና እናንተን ውድ ተመልካቾቻችንን ስለተመካን፣ ፈጣሪን ስለተመካን ነው። እንግዲህ የሰው ልጅ የወለደውን ሲስሙለት የሰራውን ሲበሉለት ይባል የለ፣ ልክ እንደዛ የሰራነውን ስለተመለከታችሁልን ለሰዎችም መልካም መንገድ መገናኛ፣ መረዳጃ፣ መተጋገዣ መሆንም ስለቻለ እጅግ በጣም ደስ ብሎናል፣ ኮርተናል። እንግዲህ በብሮድካስት ባለስልጣን በኩልም ሙሉ ምዝገባ አጠናቀን ህጋዊ ሆነን ሙሉ ጊዜያችንን እዚህ ላይ እየሰራን እንገኛለን። እጅግ በጣም ደስ ብሎናል። በጣም እናመሰግናለን። አብረን ተጉዘናል፣ ሁሉ ጥሩ ይሆናል እንዳለው ድምፃዊ ሚካኤል በላይነህ አብረን ተጉዘናል። ከዚህ በኋላም ሁሉ ጥሩ ይሆናል፣ ሁሉ መልካም ይሆናል ብዬ አምናለሁኝ። በተለይ በውስጥ መስመርም ሸገር ኢንፎን member ሆነን አባል ሆነን ማገዝ እንፈልጋለን። ሰዎች የሚረዱት ከወጣ በኋላ ቪዲዮ ከተላለፈ በኋላ ነው። እነኛ ሰዎች ግን በውስጥ ሆነው ከመተላለፉ በፊት ድጋፍ የሚያስፈልጋቸው ቢኖር በሸገር ኢንፎ ቤተሰብ አባሎች እንደው የድንገተኛ ቀዳዳ መሸፈኛ ወይም ደግሞ ችግር መውጫ የሆነ ነገር ማድረግ ብንችል እና አባል መሆን ብንችል ብላችሁ በተለይ በሰሜን አሜሪካ የምትገኙ የማከብራችሁ ወዳጆቼ፣ ተመልካቾቼ ይህንን ሀሳብ አቅርባችሁ እስቲ አንቺ ምን ትያለሽ ብላችሁኛል። ከተለያየ አካባቢም ይሄ ሀሳብ እየመጣ ነው። እንዴት ይሆናል የሚለውን እንግዲህ እናንተ አባል ለመሆን ከፈለጋችሁ በዩቲዩብ ላይ አባላት እንዴት ነው መመዝገብ የሚችሉት፣ እንዴት ነው መዋጮ የሚያደርጉት የሚለውንም እየተመለከትኩ ነው። Technical የሆኑ ነገሮችንም እናግዝሻለን ያላችሁኝ ያላችሁ እጅግ በጣም ከልብ ነው የማመሰግነው። በቅርቡ አባል መሆን ለምትፈልጉም እንዲሁ ይፋ እናደርጋለን። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው የተለያዩ ቦታዎች ላይ እኛ መረጃው ደርሶን ለስራ በምንሄድ ሰዓት እንደ ሰው ያመናል። አብረን እናለቅሳለን፣ እናዝናለን፣ ተስፋ እናደርጋለን። ይህ ተመልካች ጋር ሲደርስ ምን አይነት ለውጥ ያመጣ ይሆን? ይሄ ቀዳዳ ይሸፈን ይሆን? የታመሙት ይታከሙ ይሆኑ? የተቸገሩት ይረዱ ይሆን? ብለን ስጋትም ተስፋንም ሰንቀን ነው እንግዲህ በዝግጅት ክፍላችን በኩል edit ተደርጎ እንደ ቅደም ተከተሉ ተላልፎ አንዳንዴ ሳምንት 15 ቀን የተቀረጸ ቪዲዮ ሳይተላለፍ በላይ በላይ ተቸግረዋል፣ ይሄ ቶሎ መውጣት አለበት ብለን የምናስባቸውን ቅደም ተከተሉን እያዘበራረቅን ሁሉ እናስተላልፋለን እና ያ ሁሉ ነገር ልክ እኛም እንደ ባለ ታሪኮቹ ተስፋንም ስጋትንም ሰንቀን ነው የምናስተላልፈው። ግን ሁሌ እንደተደመምን ነው፣ ሁሌ ደስ እንዳለን ነው። በተደረገላቸው ሰዎች ሲነግሩን እፎይ ያልን ብለው ሲሉን ከነሱ በላይ እኛ ተደስተን እፎይ እንላለን እና ይህ ሁሉ የሆነው በእናንተ ነው። የእውነት ፈጣሪ ያክብርልኝ። በጣም አመሰግናለሁ። ትልቅ ብርታት ሆኖኛል። የበለጠ እንድሰራ አግዞኛል። ብዙ ተመልካች ከነበረው ከኢትዮ ኢንፎ ሚዲያ ወደ ሸገር ኢንፎ ሚዲያ ስመጣ ያው የሸገር ኢንፎ ሚዲያ ብዙ ተከታይ አልነበረውም። እንግዲህ በብዙ ሰው ተከቦ ብቸኝነት እንደ መሰማት ያህል ቢሆንም ሆኖም ግን የእናንተ ፍቅር፣ የእናንተ ብርታት እንዲሁም የምንሰራቸው የሸገር ኢንፎ ላይ የተላለፉ የነበሩ ፕሮግራሞች በኢትዮ ኢንፎም ይተዋወቁ ስለነበር ያለሁበትንም ለማሳየት ከ2 ወር በላይ share ሲደረግ ስለነበረም በቀላሉ የት እንዳለሁ ልታውቁ ችላችኋል። ሁላችሁንም እጅግ በጣም ከልብ ነው የማመሰግነው። በተለያየ የዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ቤተሰቦች፣ ተመልካቾቼ፣ ኢትዮጵያውያን፣ ኤርትራውያን ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው። ይህ የእኛ ብቻ ሳይሆን የእናንተም ነውና ደስ ብሎኛል። ደስ ይበላችሁ ለማለት እወዳለሁ። በተለያዩ አዳዲስ የምንጨምራቸው ፕሮግራሞችን በተመለከተ እንዲሁም በሸገር ኢንፎ ሚዲያ ላይ እንግዲህ ከፍለጋው ድልድይ፣ ቆይታ ከመሲ ጋር፣ ከታደምንበት፣ ህይወት በዚህ ጎጆ የተሰኙና የታፈነ እውነት እንዲሁ ከታደምንበትና የተለያዩ ታሪኮች የምናጋራበት ነው። በተለይ የታፈነ እውነት የተሰኘው መሰናዷችን ለዓመታት አምቀው በልባቸው ይዘው ያፈኑትን እውነት የሚያወጡበት፣ የሚያጋሩበት፣ መፍትሄ የሚፈልጉበት መሰናዶ ስለሆነ በጣም ብዙ በታፈነ እውነት መሰናዷችን ብዙ ጉዳዮች፣ ብዙ ጥቆማዎች እየመጡ ነው። ደግሞ እንደ ሚዲያ የራሳችን የ editorial policy ስላለን ምን አይነት ታሪኮችን ነው የምናጋራው የሚለው ስላለን በቻልነው አቅም የትኛው ይቅረብ የትኛው ይሁን የሚለውንም እያየን ነውና የምናቀርበው። በዩቲዩብ ቻናላችን ላይ እየተመለከታችሁ በምናስቀምጠው አድራሻ በ0913 24 24 01 ላይ በዋትሳፕ፣ በቴሌግራም እንዲሁም ደግሞ በኢሜይል ጭምር መልእክቶችን፣ ጥቆማዎችን እየላካችሁ ነው። ታገሱን ነው የምንለው። ከተሳሳትን እያረማችሁን፣ ስንደክም እያበረታችሁን፣ ስንወድቅ እያነሳችሁን አብረን የተሻለ በተለይ ማህበራዊ ሚዲያውን ለመልካም መጠቀማችን ራሱን ችሎ አንድ ትልቅ ቻናል ሆኖ መረጃ የምንለዋወጥበት፣ የተሻለ ነገር የምናደርግበት፣ ሰዎች የተጠፋፉ የሚገኙበት፣ የተቸገሩ የሚረዱበት መሆኑን በራሱ ትልቅ ነገር ነውና እጅግ በጣም ነው የማመሰግነው። ኮርቻለሁ። ይህ ሁሉ የሆነው በእናንተ ነው። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።